ጀግና ከሆንክ ምን ይላል ተመልከቱ። ቅዱስ ዮሐንስ አፈወርቅ በራስ ላይ ጦርነት አውጅበት ይላል። መቆጣት ከፈለግ መጀመሪያ በራስ ላይ ተቆጣ ይላል። ልክስክስነትህን፣ ስግብግብነትህን፣ ክፋትህን፣ ዝርክርክነትህን፣ ዘማዊነትህን ተቆጣው። ስንፍናህን ተቆጣው። በዲያብሎስ ላይ ጦርነት ክፈትበት። የዘላለም ርስትህን ለሚነጥቅህ፣ ከዘላለማዊ ርስት ለነጠቀህ፣ ከልጅነት ለሚያዋርድህ፣ ከእግዚአብሔር ከሚያጣላህ፣ እግዚአብሔርን ያህል አባት፣ ገነትን ያህል ቦታ፣ ልጅነትን ያህል ተድላ ደስታ ከነጠቀ፣ ከክብር ካዋረደ በእሱ ላይ መጀመሪያ ተነስ ይላል። እውነት ልንገራችሁ፣ ሰው መጀመሪያ ከራሱና ከዲያብሎስ ጋር ጦርነት ከገጠመ በዓለም ላይ ያሉ ጦርነቶች በሙሉ ይጠፋሉ። የምሬ ነው የምነግራችሁ ማለት ጦርነትን በሙሉ እኮ የሚያቀጣጥሉት ራሳቸውንና ዲያብሎስን ማሸነፍ ያቃታቸው ሰዎች ናቸው። በዓለም ላይ ማለት ነው። ራሱን ያልገዛ ሰው ሰው ሲበጠብጥ ነው የሚኖረው። ዲያብሎስን ማሸነፍ አቅቶት ዲያብሎስ የሰለጠነበት ሰው ሰው ሲበጠብጥ ነው የሚኖረው። ሰው መጀመሪያ ዲያብሎስንና ራሱን ለማሸነፍ ከተነሳ ዓለም በሙሉ በሰላም ትኖራለች፣ በሰላም ውላ ታድራለች። ዛሬም ነገም ከነገ ወዲያም እኔ ብጠየቅ የምናገረው ይሄ ነው። ነገም ከነገ ወዲያም እስከ ዓለም ፍጻሜ ድረስ ብንጠየቅ የምንመልሰው ክርስቲያኖች መልሳችን ይሄ ነው። በዓለም ላይ ያለው ሁከት እንዲነሳ እንዲጠፋ ከፈለግን ከዲያብሎስ ጋር ጦርነት እንግጠም። አሁን እዚህ ያለው ሰው ራሱ በዚህ ሳምንት ከዲያብሎስ ጋር ተዋግቶ ዲያብሎስን ቢያሸንፍ እርግጠኛ ነኝ ኢትዮጵያ ሰላም ትሆናለች። አውሬም አውሬን ይወዳል አለ። አውሬም መሰሉን አውሬ ይወዳል አለ። እንስሳም መሰሉን እንስሳ ይወዳል አለ። ሰውም መሰሉን ሰው ይወዳል አለ። ዛሬ ግን የለም። እስቲ አሁን እባብን የሚበላ እባብ አለ? የለም። እባብን የሚበላ እባብ የለም። በሬ የሚበላ በሬ አለ? የለም። እስቲ ንብን የሚነድፍ ንብ አለ? የለም። ነምርን የሚበላ ነምር የለም። ጅብ የሚበላ ጅብ የለም። ሰው ሰውን እየበላው ነው ዛሬ። ሰው ሰውን ይበላዋል በእውነት ማለት ነው። ይሄ እኮ ነው ከሰማይ ሁነን ሳይሆን እኛ ከንጦሮጦስ ሁነን እያየን እኮ ነው በእውነት ማለት ነው። እግዚአብሔር መምሰል የሚባለው እሱ ነው። ወርደን የት እንደደረስ እንደው ልብ ብላችሁ ይዩት በእውነት ማለት ነው። ለየግላችሁ ሐሳብ እኔ ብሰነጥቁት ባሰነጥቁት ጭንቅ የለብኝ። እኔ ነገ መቼም ተገንዞ መሄድ አይቀርም። እኔ የምነግራችሁ ይሄን እንዲያው ወርደን የት ነው የደረስነው? ከአውሬ እንደ ባስን ግን ታያላችሁ። አውሬ ከጅብ የባሰ ሰው አለ ዛሬ። ከጅብ ከእባብ የባሰ፣ ከአህያ የባሰ። አህያ የሚበላ አህያ አለ? አህያ የሚበላ አህያ የለም። ደግሞ እኮ ሰው እንዲያው ኩራቱ ደግሞ አህያ ብሎ ሲሳደብ እንዲህ አህያ እንዴት ያለች ትልቅ ናት በእውነት ማለት አህያ አህያ አትበላም። ሰው ሰውን እየበላው ነው በእውነት ማለት ነው። እግዚአብሔር ከሰማይ ሆኖ ተመለከተ። ሊቁ ቅዱስ ዮሐንስ አፈወርቅ ምንድን ነው የሚለው? ይትከሀለነ ንኩን ሰማይ፣ እኛ እንዲያው ብንወድ እኮ ሰማይ መሆን ይቻለን ነበር አለ። 16ኛው ተግሳጹ ላይ ሲናገር እኛ ብንፈልግ ሰማይ መሆን እንቻለን። አረ እንዲያው ከሰማይ እንበልጣለን አለ። ከሰማይ እንበልጣለን። ለምን አለ? ፀሐየ ጽድቅ ክርስቶስ በእኛ ልብ ካደረ፣ በዚህ ሰማይ የሚያበራው ፀሐይ ማታ የሚገባ ነው። እኛ የለበስነው ፀሐይ ክርስቶስ ነው። በ40 ቀን የለበስነው ወንዶች፣ በ80 ቀን የለበስነው ሴቶች የለበስነው ክርስቶስ ግን ጠፈር ደፈር የማይከለክለው፣ ምሴት ጧት የማይፈራረቅበት፣ ክረምት በጋ የሌለው፣ ደመና የማይጋርደው፣ ሙቀትና ቅዝቃዜ የሌለበት እውነተኛ ፀሐይ ክርስቶስ ከኛ ካደራል እኛ እኮ በእውነት ከሰማይ እንበልጣለናል። ሁሉን ነገር ትልቁ ነው የሚያጨቃጭቀን በሰማይ ሁነን ስለማናየው ነው። በታይ ሁነን ስናየው ሁሉ ነገር ቀላል ነው። መቼም ከዚህ ውስጥ ብዙ ሰው በአውሮፕላን ሂዶ የሚያውቅ ሰው ይኖራል አይደል? በአውሮፕላን ስትሄዱ የአውሮፕላኑ የርቀት መጠን እየጨመረ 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 ሲሄድ ታች ያለው ሰው ምን እያለ ይመጣል? ከፍ እያለ ነው እያነሰ ነው የሚሄደው? እያነሰ እያነሰ ከዛ መጨረሻ ላይ ዝንብ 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 ዝንብ፣ ሰውየው ወደ ዝንብነት ተቀይሯል አይደለም? ምናችን ስለጨመረ ነው? ከፍታችን ስለጨመረ ነው። ከፍታችን ሲጨምር ሁሉን ነገር ዝቅ ብሎ ይታየናል። በገንዘብ የምንጣላው፣ በመሬት የሚጣላው፣ በቤት የሚጣላው፣ በእንጀራ የሚጣላው፣ በመልክ የሚጣላው፣ በምናምን የሚጣላው ሁሉ ከፍ ብሎ ቢያስብ እናንተ መንግሥተ ሰማያትን ያህል አገር እኮ አለ።
ገነትን ያህል ሀገር እኮ አለ፣ እግዚአብሔርን ያህል አባት እኮ አለ ብሎ ቢያስብ አንድ ሰው ሁሉ ነገር አቅልሎ ያየዋል። ነገርን ከበድ አድርገን የምንባላው በላይ ሁነን ስለማናየው ነው።